ማንኛውም ጥያቄ አልጠየቅሽም። ልክ እንዲሁ ሴቶች እንደ መጽሐፍ ቅዱስ ያለ ስራህን አቋርጠሽ
ወይ
ሴቶች ልክ እንዲሁ መጽሐፍ ቅዱስ ላይ እርኩስ ተብለዋል። በመጽሐፍ ቅዱስ ሴቶች እግዚአብሔር እርኩሶች ናቸው ብሏቸዋል። ላሳያችሁ። ሴት ልጅ በወር አበባ ጊዜ ያለባትን ሁኔታ ሲናገር እርኩስ እንደሆነች ይናገራል። ይህን ይናገራል። አሁን ላሳያችሁ መጽሐፍ ቅዱስ ላይ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርምና። ያ እና መጽሐፍ ቅዱስ ላይ ሴት ልጅ በወር አበባ ጊዜ መጽሐፍ ቅዱስ ላይ ምን እንደተባለች ኑ ጉድ ተመልከቱ። ምን ይላል? ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን አለ እግዚአብሔር፣ በመርገሟም 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። በመኝታዋም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትን መኝታ ሁሉ እርኩስ ነው። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እርኩስ ናቸው ይላል ሴቶችን መጽሐፍ ቅዱስ ላይ። ወንዶች እስከተባለ ወንዶች ቅዱስ ናቸው። መጽሐፍ ቅዱስ ላይ ላሳያችሁ። ወንድ ልጅ ቅዱስ ነው፣ ሴት ልጅ ግን እርኩስ ነች ብሏል መጽሐፍ ቅዱስ።
አይደለም፣ ይሄ ነገር ከንጽህና ጋር በተያያዘ ነገር እንጂ እኮ ሴቶችን እርኩስ ነው ለማለት አይደለም። ማለት በዛን time ላይ ይሄ ነገር መቼም ንጽህና የሌለው ነገር ላይ ሆነ ከእግዚአብሔር ጋር ምንም አይነት እንትን relationship መፍጠር አትችልም። እንደዛ ለማለት እንጂ ሴቶችን ለማሳነስ አይደለም።
እሺ፣ በጣም ጥሩ። እንደሱ ከሆነ በጣም ጥሩ።
ገብቶሃል። አሁን ለምሳሌ አንተ ትሰግዳለህ አይደለ? አሁን የትኛውም ሙስሊም ይሰግዳል እና ሽንቱን አሁን እንትን በሚልበት ሰዓት እኮ አዳምጠኛ፣ ማለት የኔንም ሀሳብ አዳምጠኝ። እንትን በሚልበት ሰዓት ታጥቦ ምናምን ብሎ ነው ወይ ወደ ሰላትም ሄደው፣ ዝም ብሎ በዘፈቀደ ገብቶ አይሰግድም አይደል እንዴ? ይሄ ነገርም ለዛ ነገር አሁን በዛ ምሳሌ ብትወስደው ከንጽህና ጋር ነው እንጂ እርኩስ ያለው ሴቶችን እርኩስ ለማለት አይመስለኝም። አይመስለኝም ባልም አይደለም። ማለት እርኩስ ነው የምትለው target ሴቶቹ ጋር ነው ያለው።
እሺ አዳምጠን። በጨበጣ ነው እያወራ ያለው ወይንስ እርግጠኛ ሆነ? እርግጠኛ ሆነ አንዱን ቃል ንገረን። እርግጠኛ አይደል ነው?
እያነበብክልኝ እኮ ነው፣ እያየ መጽሐፍ ቅዱስን እያየ እያነበብክልኝ አይደል እንዴ?
እንደሱ ከሆነ እርኩስ ይላታል ቃል በቃል ሴት ልጅ መጽሐፍ ቅዱስ ላይ ወይንስ ተሳስቻለሁ?
እርኩስ ናት፣ እርኩስ ነው ወይንስ እርኩስ ናት ነው የሚለው?
ያው እርኩስ ናት፣ የረከሰች ናት ይላል። ላሳየህ።
እርኩስ ነው ነው እያለ ያለው። እስቲ መልሰው፣ የአሁኑን ጥቅስ መልስና እያነበብከው እኮ እያየሁት ነው።
አዎ እሺ፣ እርኩስ ነች ሴት ልጅ መጽሐፍ ቅዱስ ላይ ሴት ልጅ የረከሰች ነች የሚልበት ቦታ የለም አለ?
ምናልባት ባደረገችው ወይንም ደግሞ
ሰላም ነው።
አንቀጽ ስንት ምዕራፍ ስንት ብለህ ጠይቅ።
መጨረሻ ጨርስና ወደ ቀጣይ ትሄዳላችሁ።
ሌላ ነገር
ቃል በቃል መጽሐፍ
እስቲ ያ ለማንኛውም እርኩስ ናት የሚለውን ቦታ እስቲ ምዕራፉን አንድ ያሳይ።
እሺ አሳያለሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል ምንድነች ይላል። እስኪ ይህችን አንብባት።
የረከሰች ናት።
ጎበስ። ስለዚህ ሴት ልጅን የረከሰች ናት ብሎ ገልጿታል መጽሐፍ ቅዱስ። ቁርአን ላይ ሴት ልጅ የረከሰች ናት የሚል ቃል ታሰጠኛለህ? አንዲት ቦታ ላይ?
አይ፣ እኔ ስለ ቁርአን ምንም የማውቀው ነገር የለም። እኔ የማውቀው ያው Bible ን እንኳን ያው በአግባቡ ኦርቶዶክስ ነኝ፣ በአግባቡ አንብቤም አላውቅም፣ ግን በእምነቴ ላይ ጥርጣሬ የለኝም።
እናመሰግናለን። ምንም አታውቀውም እምነቱ ግን በእምነት ላይ ጥርጣሬ የለህም። ባንጸድቅም
ጥርጣሬ የለኝም። አይ፣ ምንም ጥርጣሬ የለኝም እኔ በእምነቴ ላይ።
ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነ ነው አይደለ? እሺ፣ ከላይ ያለው ልጅ ሰላም ያለው
አባ ገብረ ኪዳን።
ሰላም እሱ እንዴት ነህ?
አለሁ፣ ደህና ነኝ። ሰላም ነው።
አለን አለን። እንዴት ነህ? ሁሉ ሰላም?
አለን አልሐምዱሊላህ። እሺ።
እኔ ያው ጥያቄ ነው።
ያለኝ። ብዙ ጊዜ እከታተላለሁ፣ አያለው፣ ብዙ ነገሮችም አንብቤያለሁ።
እንትንን ሸምድዶ የጨረሰ ሰው ጋር ልከራከር።
እሺ።
መጽሐፍም አንብቤያለሁ፣ ቁርአንም ያው የተወሰነ አንብቤያለሁ። ግን እኔ ጥያቄ እስልምና ማለት ምንድን ነው? እሱን ማወቅ እፈልጋለሁ። ገብቶሃል? ያው ብዙ አንብቤያለሁ እና አየው አንተንም ብዙ ጊዜ እከታተላለሁ። በይበልጥ ደግሞ አንተ እስልምና ምንድን ነው? እኔ ማወቅ እፈልጋለሁ ደግሞ።
ጥሩ ጥያቄ። ኢስላም ማለት አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። አምላክ አላህ ስብሐነ ወተዓላ ራሱ ለነቢያት ደንግጎ የሰጣቸው ሃይማኖት እንደሆነ ሲነግረን ምን ይላል? በሱራ ሹራ ላይ ሁለተኛው ገጽ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ አለ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ አዝዤባቸው የነበረውን ሃይማኖት እያለ ይናገራል። አየህ፣ አንደኛ ራሱ የደነገገው ሃይማኖት እንደሆነ ይናገራል። መለኮታዊ ሃይማኖትን ሊደነግግ የሚገባው አምላክ ነው። ለነቢያት ራሱ አዞ ሊሰጣቸው ነው የሚገባው። ሰዎች ምድር ላይ የፈጠሩልን ሃይማኖት ከሆነ ወላሂ አያድነን። በዚያ በፍጹም አምላክ ላይ አንደርስም። አምላክ በነቢያት በኩል ትእዛዙን አውርዶ ነቢያት ለሰው ያስተላልፋሉ። ይሄ ነው ስርዓቱ መሆን ያለበት። እስልምና ጋር ስትመጡ ጊዜ ነቢያቶች ሁሉ የታዘዙበት ሃይማኖት እንደሆነ ቃል በቃል ይነገራል። አምላክ ራሱ ቃል በቃል እኔ ነቢያቶችን ይሄን ነው የመረጥኩላችሁ መንገድ እያለ ይነግራቸዋል። ورضيت لكم الإسلام دينا ይላል። እስልምናን ሃይማኖትን ብቻ ነው የወደድኩላችሁ ይለናል። በሌላ ቦታ ላይ ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ነው እያለ ይናገራል። እስልምናን ተከትሎ የመጣ ሰው በቀጣዩ ዓለም ከሞት በኋላ ወደ ገነት ነው የሚገባው ብሎ ቃል በቃል ራሱ ይነግረናል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በአናቅጾች ያመኑና ሙስሊም የሆኑትን ገነትን ግቡ ነው የምላቸው ይላል። ያው ከእስልምና ውጭ ሌላ መንገድ ተከትላችሁ ብትመጡ ግን ወደ ሲኦል ነው የምትሄዱት እያለ ደግሞ ከወዲሁ ይነግረናል። ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያ ሃይማኖቱ ከእኔ ዘንድ የፍርዱ ቀን ተቀባይነት የለውም አለ። በቀጣዩ ዓለምም ከከሰሩት ሰዎች ትሆናላችሁ በዚያ ከሄዳችኋል። ይሄ ነው። ነቢያቶች ሁሉ ህዝቦቻቸውን ሲያዟቸው እናያለን። ለምሳሌ ያዕቆብን እንመልከት። ያዕቆብ ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። የያዕቆብ ልጆችም ምን አሉ? ونحن له مسلمون አሉ። እኛ ለእርሱ ለአንዱ አምላክ ሙስሊሞች ሆነናል አሉ። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። በግብፅ ሀገርም ላይ ንግስናን ተሰጥቶ ነበር። አምላክ አላህ ስብሐነሁ ወተዓላን ካመሰገነ በኋላ ዮሴፍ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። ዮሴፍ ጌታውን አላህን በጣም አመሰገነ። رب قد آتيتني من الملك አለ። ጌታዬ አላህ ሆይ ከንግስናና ከሹመት ይሄን ያክል ንግስናና ሹመትን ሰጠኸኝ አለ። وعلمتني من تأويل الأحاديث ህልሞችን የመፍታትን እውቀትንም አስተማርከኝ እንዲሁ አለ። የዋለለትን ጸጋ አመሰገነ። በመጀመሪያ فاطر السماوات والأرض አለ። ቀጥሎ አንተ የሰማይና የምድር ፈጣሪ አምላክ ሆይ أنت وليي في توفني مسلما አለ። መጨረሻ ላይ ጌታዬ አላህ ሆይ አደራ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين በቀጣዩ ዓለም ከደጋጎቹ ማስጠጋኝ አለ። ነቢያቶች ቃል በቃል ሙስሊሞች ነን እያሉ ሲናገሩ ታያላችሁ። ነገር ግን ፍትሐዊ ሆነን ይሄን ጥያቄ ሄደን መጽሐፍ ቅዱስ ላይ ብናነሳ አምላክ ልክ ለምሳሌ አምላክ እግዚአብሔር ነቢያቶችን ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ ብለን ስናይ አንድ ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች ህዝቦቻቸውን ልጆቻቸውን አደራ ክርስቲያን ሁኑ ብሎ የተናገሩበት ቦታ አለ ወይ? አንድ ቦታ የለም። እንዲሁም የመጽሐፉ ጸሐፊዎች አንድ ነቢይ ጠቅሰው አከሌ ነቢይ ክርስቲያን ነው ብሎ የተናገሩበት ቦታ
ቆይ አንድ ጥያቄ ልጠይቅ፣ ይቅርታ አድርግልኝና።
ቆይ brother፣ ጥያቄ እያዳመጠ ስለሆነ ይጨርስና ትጠይቃለህ bro።
ይላል ኑህ። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል።
አብርሃም ሙስሊም ነው የሚል ቃል በቃል ታገኛላችሁ። አብርሃም ወይንም ዳዊት ወይንም አንዱ ክርስቲያን ናቸው የሚል ግን መጽሐፍ ቅዱስ ላይ አታገኙ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ በአላህ ላይ የሚያጋራም አልነበረም ካለ በኋላ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ይሄ ነው። ስለዚህ እምነታቸው ምን እንደነበር ነቢያት የተገለጸበት፣ አምላክ ራሱ የደነገገው ሃይማኖት እንደሆነ የተገለጸበት፣ ይህን ሃይማኖት ኢስላም ለተከተለ ሰው በቀጣዩ ዓለም ከሞት በኋላ ወደ ገነት እንደሚሄድ የተመሰከረበት ብቸኛ መለኮታዊ ሃይማኖት ቢኖር ኢስላም ነው። ይፈቻል አይደል? ይሄን ጥያቄ ፍትሃዊ ሆናችሁ መጽሐፍ ቅዱስ ላይ አንሱ ነው የምላችሁ። ቦታ መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ እግዚአብሔር ያዘዘበት ቦታ የለም። ልክ ቁርአን ላይ ሙስሊም ሁኑ ብሎ አምላክ እንዳዘዘ
ብዙ
ገብቷችኋል አይደለ? ልክ እንዲሁ ነቢያቶች አንድንም ትውልዳቸውን መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ ያዘዙበት ቦታ የለም። በቁርአን ላይ ስትመጡ ግን ነቢያቶች ሙስሊሞች ሁኑ እያሉ ሲያዙ ታያላችሁ። አንድ ነቢይ ተጠቅሶ መጽሐፍ ቅዱስ ላይ አከሌ ነቢይ ክርስቲያን ነበር የተባለበት ቦታ የለም። ቁርአን ላይ ግን በርካታ ነቢያት ስማቸው የተጠቀሰ አብርሃም ሙስሊም ነበር የሚል ቃል በቃል አሳያቸዋለሁ። ገብቷችኋል አይደል? ይሄን ይመስላል። ስለዚህ ከአምላክ ዘንድ እና ከነቢያት ዘንድ እውቅና ያለው ሃይማኖት ይሻላችኋል ወይንስ ከአምላክ ዘንድ እና ከነቢያት ዘንድ እውቅና የሌለው አምላክም ሆነ ነቢያትም ያላዘዙበትን ሃይማኖት ይዛችሁ መሄድ ነው የሚሻላችሁ? ነገ የፍርዱ ቀን መቆም አለ። አምላክ ይህን ሃይማኖት እንድትከተሉ አዝዣለሁ ብሎ ቢጠይቃችሁ መልሳችሁ ምንድን ነው? እኛ እስከ ወዲሁ መልሳችን ይዘናል።
እሱ
አቤት።
አመሰግናለሁ። እሱ
ጠይቅ፣ ይቅርታ አድርግልኝና
አሌክስ ጨርስና
እኔም
አሌክስ ጥያቄ ጨርስሽ።
አመሰግናለሁ። እሱ ያው እኔ እንደነገርኩ ብዙ ጊዜ እከታተላለሁ። ያው በ respect ሁሉን ነገር ስለምታስረዳ፣ በደንብ ከማስረጃ ጋር ሁሉን ነገር ስለምታደርግ በጣም ነው አመሰግነው። ግን እስኪ follow መልስ። ለማንኛውም እናወራለን።
አይ መልሽ አብሽር። ያው
እሺ፣ በውስጥ እናወራለን።
እሱ
አይ መርሐባ።
አመሰግናለሁ።
አይ እሺ፣
አንድ ጥያቄ ልጠይቅ እስኪ።
እሺ፣ ጥያቄ ምንድን ነው?
እንትን ለምሳሌ አሁን መጽሐፍ ቅዱስ ሲጻፍ ማለት ነው። ለምሳሌ ከኦሪት ዘፍጥረት ጀምሮ ሙሴ ነው የጻፈው አይደል? ኦሪት ዘኍልቍ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም ምናምን ማለት ነው። ከዛን ወደ አዲስ ኪዳን ደግሞ ስትመጣ ኢየሱስ ክርስቶስ የሚናገራቸውን ንግግሮች እና ሐዋርያቶች ናቸው የጻፉት እና ልክ የዮሐንስ ወንጌል እንደሚባለው ማለት ነው። እነ ጳውሎስ ምናምንም የጻፉት አለ። ከዛ በኋላ የዚህ የመጽሐፍ ቅዱስ በየዓመተ ምሕረቱ ያሉትን ተቀናጅቶ በ300 ምናምን ሊቃውንት ነው ተቀናጅቶ መጽሐፍ ቅዱስ ተብሎ አንድ ላይ እንትን ያለው መጽሐፍ ቅዱስ የሆነው ማለት ነው። ከዛ በኋላ ከ506ኛ ክፍለ ዘመን በኋላ ነው ነቢዩ ሙሐመድ ቁርአን የወረደው ምናምን አይደለ?
እሺ።
ከዛን ከወረደ በኋላ
አውቄ ነው ዝም ያልኩህ። እሺ ጨርስ ብዬ አውቄ ነው ጨርስ ብዬ ዝም ያልኩህ።
አዎ፣
ስህተት ነው። እሺ ከይቅርታ ጋር።
እሺ፣ አዎ፣ አሁን እኔ እና ከዛ በኋላ ወረደ ምናምን ተባለ እና የዛን ያህል ጊዜ ማለት የት ሄዶ ነበረ? ለምሳሌ በዛ መሀል ላለው ነገር እና ለተፈጠረው ነገር እስልምና ትክክል ከሆነና ከዛ በፊት ምንም ነገር የሚታወቅበት ማስረጃ የለውም እና እስከዛ ድረስ እነዛ ሰዎች ምንድን ነው በሐሰተኛ እንትን ነበር ሲመሩ የነበረው?
ላ፣ አምላክ አላህ ስብሐነ ወተዓላ በየዘመናቱ ነቢያትን ሲያስነሳ ጊዜ እስልምናን እንዲከተሉና ህዝቦቻቸውን ወደ ኢስላም እንዲጠሩ ነው ያዘዛቸው። ጠርተዋልም፣ ተከትለዋቸዋልም፣ አልፈዋልም። ከዚያ በኋላ የሆነ በነቢያት ላይ አዲስ ትምህርት ላመጡ ሰዎች አምላክ ኢየሱስ ነው ብለው ተናገሩ። ከዚያ በአምላክ ስም በነቢያት ትምህርትና በአምላክ ስም ይህን ትምህርት ለዓለም በተኑ። ቦታል አይደለ? በመጨረሻው ዘመን ላይ ነቢ ሰለላሁ ዐለይሂ ወሰለም አስነሳና ይህን የነቢያት ትምህርት ዳግም ለትውልድ እንዲያስተምሩ አዘዛቸው። ስለዚህ ጥፋቱ የማን ነው ከተባለ ኃላፊነት የሚወስዱት እነዚያ የነቢያትን ትምህርት የበረዙ ሰዎች ናቸው። የአምላክ ቃል ሳይወርድላቸው የአምላክ ቃል ወርዶልናል ብለው ተናግረው ሰዎችን ያጭበረበሩ ናቸው። ያ ነው።
እነዚህ የበረዙ ሰዎች እነማን ናቸው?
ለምሳሌ ጳውሎስ አምላክ ከየትም ሳያዘው፣ ኢየሱስ ክርስቶስ ሳይመርጠው፣ ነቢዩ ኢየሱስ ሳይመርጠው፣ አምላክ ሳያዘው እኔ የአምላክ መልእክተኛ ነኝ ያለ መጽሐፍ ቅዱስ ላይ ጻፈ፣ እንደፈለገ ጻፈ።
ልክ እንዲሁ ሉቃስ ኢየሱስ ክርስቶስ መርጦታል እንዴ? ዮሐንስ?
ዮሐንስ በዮሐንስ አብሮት አልነበረ?
ጥያቄ፣ ሉቃስ ኢየሱስ ክርስቶስ ከመረጣቸው
ከ12ቱ ሐዋርያቶች ዮሐንስ እኮ አብሮት ነበረ።
ጥያቄን አዳምጠኛ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት? ወንጌልን የጻፉት ራሳቸው የተመረጡ ናቸው ብለናል አይደለ?
አዎ፣ ሐዋርያቶች እንትን ካሉ በኋላ የተሾሙ ናቸው አይደል እንዴ? ካለፉ በኋላ ተያይዞ አይደል እንዴ?
ጥያቄ፣ ኢየሱስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርት አሉበት የወንጌል ጸሐፊዎች ወይንስ የሉበትም?
No፣ በጳውሎስ እኮ ከነዚህ ሐዋርያቶች በኋላ የመጣ የሐዋርያቶች ሊቅ እኮ ነው።
ጳውሎስ፣ እሺ፣ ወደ ጳውሎስ እመጣለሁኝ። ሉቃስ አልኩኝ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርቶች መካከል አለበት የለበትም?
አለበት።
ማስረጃ የለህም አይደለ? ጊዜ ላለመፍጀት።
እሺ፣ አንተ ንገረኝ።
በቃ ልንገርህ፣ የለበትም። እንደሌለበት ማስረጃ ላሳየህ።
እሺ፣ አሳየኝ።
አዎ።
አሁን በዛ አይነት ማስረጃ የሚያሳይ
እሺ። እሺ፣ የኢየሱስ ክርስቶስ 12ቱ ደቀ መዛሙርቶች የመረጣቸው እነዚህ ናቸው። ሉቃስ አለበት የለበትም? አለበት ብሎናል። እኔ ደግሞ የለበትም ማስረጃ ላሳይህ ብየዋለሁ። እኛ እነዚህ ጋር የ12ቱም ሐዋርያት ስም ይህ ነው አለ። ኢየሱስ ክርስቶስ የመረጣቸው እነዚህ ናቸው። ተመልከት፣ ከአንድ ጀምሬ ላንብብልህ። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌን ሕሙማን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። አሁን ሉቃስን አለ የለም የሚለውን ትነግረኛለህ። እሺ፣ መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ሉቃስ አለበት ወይንስ የለበትም? ዮሐንስ መልስ።
የለበትም።
ማርቆስስ አለበት የለበትም?
የለበትም።
አይዋ፣ ሁለቱ ደቀ መዛሙርት ኢየሱስ ክርስቶስ ሳይመርጣቸው የጻፉ። ስለዚህ መጽሐፍ ቅዱስ የተጻፈው በኢየሱስ ክርስቶስ ሐዋርያቶች ነው አትበልና፣ አየህ አይደለ? ስለዚህ እነዚህ ሰዎች ራሳቸው ጨምረው የጻፉትን አምላክን ተጠያቂ ማድረግ አይቻልም። ሳይመረጡ ከየት እንዴት ተቀበላቸው እነዚህ መጽሐፍ? እኔ መጥቼ ዛሬ ወንጌልን ብጽፍ ትቀበለኛለህ ማለት ነው?
እነሱ ታዲያ ከዛ በኋላ የመጡ የኢየሱስ ክርስቶስ ሐዋርያቶች አይደሉም እንዴ?
ስለዚህ እኔም ከዚያ በኋላ የመጣሁኝ ነኝ። ስለዚህ ስለ ኢየሱስ ክርስቶስ ዝም ብዬ የሆነ መጽሐፍ ብጽፍ ወንጌል ነው ብዬ ብሰጥህ ለምን አትቀበለኝም?